ሰላም ሰላም፣ ውድና የተከበራችሁ የጨዋታ ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እንግዲህ ጨዋታ ቲዩብ እባላለሁ። ለማታውቁኝ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑኝና እንድታበረታቱኝ እያልኩ በአክብሮት እገልጻለሁ ማለት ነው። እንግዲህ ለመላው ኢትዮጵያውያን በአጠቃላይ ለሁላችሁም በያላችሁበት ሰላማችሁ ይብዛልኝ እያልኩ እንግዲህ ዛሬ የመጣሁት በአንድ ነገር ነው ማለት ነው። እሱም በጣም እጅግ ሁላችሁንም ይመስለኛል በጣም ልባችሁን ያጓጓውና መስማት የምትፈልጉ ይመስለኛል። እኔም እንደናንተው ይሄ ነገር በጣም መስማት ፈልግ ነበር ማለት ነው። እንግዲህ ይህ ማለት ምንድነው? ሀበሻዊ እንግዲህ ብዙዎቻችን እንደምናውቀው ቀዳሚ የኢትዮጵያ YouTuber ነው ማለት ነው። በጣም እጅግ ብዙ የሚባል ስራዎችን በዩቲዩብ ሰርቷል ማለት ነው። እንግዲህ ባለፈው ቪዲዮ ሰርቼ ነበረ። ነገር ግን ወደ ኢትዮጵያ ከገባ በኋላ በማወቅ ይሁን ባለማወቅ ይሁን በተሰራ ስህተት ብቻ ሆን ተብሎ የሚሆን የሚታወቅ ጉዳይ የለም። ለረጅም ሰዓት ለረጅም ጊዜ በእስር ቤት ውስጥ ቆይቷል ማለት ነው። ነገር ግን ከእስር ቤት ውስጥ ከወጣ በኋላ እንግዲህ ቀጥታ ወደ ዱባይ ነው የሄደው። ወደ ዱባይ ለምን ሄደ? እንዴት ሄደ? በምንስ ሄደ? የሚለው ምናልባት የብዙዎቻችሁ ጥያቄ ሊሆን ይችላል። ነገር ግን ብሬክስ ወደ ዱባይ የሄደው እንግዲህ ሁላችሁም እንደምታውቁት ኢትዮጵያ ውስጥ እጅግ በጣም መኖር በጣም ከባድ የሆነበት አገር እየሆነ መጥቷል። ኑሮ ውድነት አለ፣ በዚህ ጋር የሰላም ችግር አለ። በየቦታው አንዳንድ ድንጋይ ይወረወራል ማለት ነው። በየቦታው ብቻ የተረጋጋ አካባቢ አለ ብዬ መናገር አልችልም። ስለዚህ ምናልባት ያንንም ሽሽት ሊሆን ይችላል ማለት ነው ብሬክስ ወደ ዱባይ የሄደበት። ነገር ግን ወደ ዱባይ መሄዱ በጣም እጅግ የተሻለ ነው ብዬ አስባለሁ። ምክንያቱም ዱባይ እንደምናውቃት ብዙዎቻችን የነጻነት ሀገር ናት። ያን ያክል አስፈላጊ ነው ተብሎ ባይታመንም ከሌሎች አረብ ሀገራት ግን እጅግ በጣም የምትወደድና ብዙ የተማሩ ሰዎች አሉባት፣ እንዲሁም የስልጣኔ በጣም በስልጣኔ ላይ እየገሰገሰች ያለች ከተማ ናት ማለት ነው። እና እንግዲህ በመሆኑ በጣም ደስ ብሎኛል። ነገር ግን ሄደው ብቻውን ነው፣ ከእሷ ከብቻውን ነው የሄደው ማለት ነው። መሲን እና እንዲሁም ልጅ ሮቤልን ይዞ አልሄደም። ይሄ ደግሞ ለምን ሆነ እንግዲህ ሚስጥሩ በጣም ከባድ ነው ማለት ነው። ከመሲ ጋር ለምን አብሮ አልሄደም? ሮቤልንስ ለምን ትቶት ሄደ የሚለው እንግዲህ የሁላችንም ጥያቄ ነው ማለት ነው። ነገር ግን ብሬክስ እንግዲህ በውስጥ አዋቂዎች እንደተናገረው ከሆነ ከትንሽ ጊዜ በኋላ መሲንና ልጅ ሮቤልን እንደሚወስዳቸው ቃል ገብቷል ማለት ነው። እንዲሁም መጀመሪያ ያው እሱም በሰው ስለሆነ የሚሄደው መጀመሪያ ጉዞውን እሱ አድርጓል። ቀጣይ ደግሞ ቤተሰቡን እንደሚወስድ ተስፋ እናደርጋለን ማለት ነው። ምክንያቱም ብዙዎቹ ብሬክስና መሲ ተለያዩ፣ ብሬክስ ጥሏት ሄደ መሲን ምናምን፣ ያው የብሄር ልዩነት የብሄር ምናምን እንደዛ ነገር ስላለ ብዙዎቹ ይሄንን እያሉ ወሬ እያናፈሱ ይገኙ ነበር። ነገር ግን ይሄ ፍጹም ከእውነት የራቀ ውሸት ነው ማለት ነው። እንግዲህ ብሬክስ ሄደው ለስራ ነው። ቀጣይ ደግሞ የሚሆነውን በሂደት እየሆነ ያለውን ነገር ብናይ ይሻላል ማለት ነው። በተረፈ እንዴት ናችሁ? እንግዲህ ከፊት ለፊት የሚታያችሁ የአጼ ምኒልክ ሐውልት ነው ማለት ነው። እንግዲህ መሀል ፒያሳ ላይ የሚገኘው ትልቁ አደባባይ የአጼ ምኒልክ አደባባይ ይባላል። እንዲሁም የአጼ ምኒልክ ሐውልት ነው ማለት ነው። በፊት ለፊት የሚታያችሁ እንግዲህ ብዙዎቻችሁ ታውቁታላችሁ። በሰፊው ሰሞኑን ደህና ሻል ያለ ቪዲዮ ቀርጬ ሰፋ ያለ ትንታኔ ይዤላችሁ እመጣለሁ ማለት ነው። ሁላችሁም ስለምትከታተሉኝ እጅግ በጣም አድርጌ ነው መወዳችሁ ማለት ነው። እንግዲህ ዩቱብ ላይ ምን መስራት እንዳለብኝ እንኳን አልወሰንኩም። እስኪ በዛውም አንዳንድ ተከታዮች ምክር ብጤ ካላችሁ፣ ኢትዮጵያ ነው ያለሁት። ኢትዮጵያ እንደመኖሬ በምን ዙሪያ ብሰራ ይሻላል፣ እንዲሁም ለውድ ተመልካቾች የምትፈልጉትን ነገር መረጃ እንዳቀርብላችሁ የገበያ ሁኔታ ወይስ የኑሮ ውድነት ወይስ የሀገር ሰላም ጉዳይ ወይስ መንፈሳዊ ነገር የትኛው ነገር ይሻላል የምትሉትን ሀሳባችሁን ብትለግሱኝ እጅግ በጣም በደስታና በአክብሮት ነው ማለት ነው የምቀበለው። ነገር ግን እንግዲህ ምን መስራት ሰው ልጅ ምን እንደው ፍላጎቱ ራሱ አላቅም። ምክንያቱም ብዙ ሰው አሁን መረጃ ይፈልጋል። በምን ዙሪያ እንደምትፈልጉም ማወቅ ስላልቻልኩ ነው። በ comment ስር ዱቅ ዱቅ አድርጉልኝ። በተረፈ በጣም ነው የምወዳችሁ ስለምትከታተሉኝ። መልካም ምሽት።